10 Sigma ወንድ መሆንን የሚያሳዩ ምልክቶች። አንደኛ፣ መጠበቅን አለመቀበል። ሁሉም ሰው ስለ አልፋ ወንድና ስለ beta ወንድ ሰምቷል። አልፋዎች በ social hierarchy ጫፍ ላይ ናቸው። በቆራጥ ድምፅ ያወራሉ፣ በራስ መተማመን መንፈስና ጠንካራ ማንነት አላቸው። ቤታዎች በሌላ በኩል ተከታዮች ናቸው። በማህበራዊ ተዋረድ ውስጥ በታችኛው ክፍል ላይ ሰምጠው ይገኛሉ። እንዲሁም ራሳቸውን የማይተማመኑ፣ ደካማ ፍላጎት ያላቸው፣ በትንሽ ነገር ተረጋግተው የሚኖሩ፣ ከግጭት የሚሸሹ ናቸው። ግን አልፋና ቤታዎች ብቸኛዎቹ የወንድ ስብዕና አይነቶች አይደሉም። ከሶስቱ የወንዶች archetype ኦች ውስጥ sigma ብርቅና አልፎ አልፎ የሚገኝ ነው። ከአልፋ ወይም ከቤታ ተቃራኒ ሲግማዎች ስለ ማህበራዊ ደረጃዎች ወይም ተዋረዶች ደንታ የላቸውም። የማህበረሰብ ደንቦችን፣ ማህበረሰብ ከነሱ የሚጠብቀውን ነገሮች እንዲሁም አዝማሚያዎችን ችላ ይላሉ። ለሲግማ ወንድ ለመናገር እና ለመልበስ ትክክለኛ መንገድ የሚባል ነገር የለም። ማህበረሰቡ ግትር የሆነ፣ በአልፋዎች የተፈጠረና በቤታዎች እንደ ፍጹም ተደርጎ በተወሰደ የወንዶች መለኪያን ተቀብሏል። ግን ሲግማዎች የራሳቸውን መንገድ አግኝተዋል። የራሳቸውን ፍቺ አሪፍ በሚሉት ነገር ላይ፣ ማራኪነት ላይ፣ በራስ መተማመን ላይ ፈጥረዋል። ለምሳሌ ልብስ ላይ ብቻ ብንመለከት አልፋዎች አዳዲስ አዝማሚያዎችን ወይም ፋሽኖችን ፈጣሪዎች ናቸው። በልበ ሙሉነት ማራኪ ነው ብሎ የሚያስቡትን ወይም ማራኪ አይደለም ብሎ የሚያስቡትን ነገር ይገፋሉ። Beta ወንዶች ደግሞ በአልፋዎች የተፈጠረውን style በመቅዳት ውድ የሆኑ ልብሶችን ይለብሳሉ፣ ታዋቂ የሆኑ ብራንዶችን ይገዛሉ። ክብር ለማግኘት ወይም በዝናቸው ላይ ለመደገፍ ይፈልጋሉ። ነገር ግን በራስ መተማመን ማጣታቸው ይታይባቸዋል። ግን sigma ወንዶች ፋሽን አይፈጥሩም ወይም አይከተሉም። በፍጹም ታዋቂ የሆነ ነገር ለብሰው አትመለከቱም ወይም ፋሽን የሆነ ነገር ሲለብሱ አታዩም። ምክንያቱም sigma ወንዶች ማህበረሰብ ስለሚወደው ነገር ወይም ስለሚጠላው ነገር ግድ አይሰጣቸውም። ስለዚህ የራስህን ጨዋታ የምትጫወት ከሆነ፣ በማህበረሰብ ውስጥ ፋሽን የሆነን ነገር የማትከተል ከሆነና ካንተ የሚጠበቁ ነገሮችን ካልተቀበልክ በጣም ካልተለመዱ የወንድ archetype ኦች ውስጥ ልትሆን ትችላለህ። Sigma ወንድ። ሁለተኛ፣ ቁሳዊ አይደሉም። Sigma ወንዶች ለነገሮች ትንሽ ቦታ ነው የሚሰጡት። ከሌሎች ወንዶች ጋር ተመሳሳይ በሆነ የቅንጦት ነገር ላይ ቅድሚያ አይሰጡም። ምክንያቱም እነሱ ሙሉ እንዲሆኑ ቁሳዊ ነገር አያስፈልጋቸውም። ስብዕናቸውን ለመፍጠር ወይም ለማሻሻል በቅንጦት ላይ አይተማመኑም። ስለ ቆንጆ መኪና ለሰከንድ አስቡ። Beta ወንድ ለስፖርት መኪና 10 ሺዎችን፣ አንዳንዴም መቶ ሺዎችን ዶላሮችን ሊያወጣ ይችላል። በጣም ውድ መኪና የበለጠ ተፈላጊ፣ የበለጠ ሳቢ፣ የበለጠ በራስ መተማመን እንደሚሰጣቸው ያስባሉ። ግን አይሆንም። ለዛ ነው sigma ወንድ የፈለገውን የሚነዳው። ቀይ ደማቅ ፌራሪ ከሚነዳው ሰው እኩል rundown wagon ሲነዱ በራስ መተማመን አላቸው። ቁሳዊ ዕቃዎች ለራስ ከፍ ያለ ግምት ለመስጠት እንደማይረዱ ያውቃሉ። ስለዚህ ቅንጡ የሆኑ ነገሮችን ከማሳደድ sigma ወንዶች ቁሳዊ ያልሆኑ ስኬቶች ላይ ትኩረት ያደርጋሉ። Sigma ወንድ ከሆንክ የምትፈልገውን ለመከተል ሕይወትህን ትሰጣለህ። ከቀን ወደ ቀን እውቀት ትፈልጋለህ፣ ችሎታ ትፈልጋለህ፣ እንዲሁም ጥበብ ትፈልጋለህ። ሕይወትህ ባለ ነገር አይመራም፣ የሚመራው ማድረግ በምትችለው ነገር ነው። ሶስተኛ፣ ራስን ማስተዳደር። አንተ ራስህን ቀጣሪ ነህ? በስልጣን ላይ ያሉትን ሰዎችን ትቃወማለህ? Sigma ወንዶች ልክ እንደ አልፋ ወንዶች ከስልጣን ጋር ይታገላሉ። አስፈሪ ተከታዮችንና ሰራተኛ ንቦችን ይፈጥራሉ። እንደተባሉት ከሚያደርጉት ከቤታዎች ተቃራኒ sigma ወንዶች በመደበኛነት ህጎችን ይሰብራሉ። በስራ ቦታ sigma ወንዶች በትራፊክ እንደቆመ ሰውና መንቀሳቀስ እንደተከለከሉ ይሰማቸዋል። ምንም ነገር ወይም ማንም ሰው እንዲያዘገያቸው አይፈልጉም። ችግሮችን በራሳቸው መንገድ ነው መፍታት የሚፈልጉት። እንደገና ለማሰብ፣ እንደገና ለማግኘት፣ እንደገና ለመቅረጽ ቦታና ተለዋዋጭነት ይፈልጋሉ። ለዛ ነው sigma ወንዶች በራሳቸው በተሻለ ሁኔታ መስራት የሚችሉት። ራሳቸውን የሰጡ ናቸው። ሙሉ ቁጥጥር ሲኖራቸው ያድጋሉ። ብዙዎቹ sigma ወንዶች የቢዝነስ ባለቤቶች ናቸው፣ ኃላፊነት ወሳጆች ናቸው እና የፈጠራ አሳቢዎች ናቸው። ከፍተኛ የሥራ ቦታዎችንና አስቸጋሪ ፈተናዎችን በልበ ሙሉነት ይቋቋማሉ። ነገር ግን አንድ ሰው እነሱን ለመቆጣጠር ቢሞክር sigma ወንድ በቀላሉ አይወርድም። አራተኛ፣ ምስጢራዊ ግላዊነት። Sigma ወንዶች ስሜታቸውን ወደ ደረታቸው አስጠግተው ይይዛሉ። ሲግማዎች በሌሎች ምስጢራዊ፣ ራስ ወዳድ እና ድብቅ ተብሎ ይጠራሉ። ግን እውነተኛው ሀቅ ይኸውና፣ ሲግማዎች ፍላጎታቸውንና የሚወዱትን ነገር የማይናገሩት የሚደብቁት ነገር ኖሯቸው ሳይሆን ማካፈል እንዳለባቸው ስለማይሰማቸው ነው። Sigma ወንዶች ያሳኩትን ነገር አያስተዋውቁም። ብዙ ሰዎች የሌሎችን አድናቆት ለማግኘት ስለ ራሳቸው ያወራሉ፣ ለሰዎች ስለ ስኬታቸው ይናገራሉ።
ምክንያቱም ለሌሎች መናገራቸው ትንሽ የትዕቢት መነቃቃት ይሰጣቸዋል። ግን ሲግማ ወንዶች የውጭ አድናቆት አይፈልጉም ወይም አያስፈልጋቸውም። የራሳቸውን ፍላጎት ለራሳቸው ይይዛሉ፣ ምክንያቱም ለራሳቸው መናገር ከአስፈላጊው በላይ ነው። ይሄ ሲግማዎችን ለመረዳት በጣም ከባድ ሊያደርግ ይችላል። እነሱን ለማወቅ ትልቅ ጊዜ ይወስዳል። ጓደኞች ሁልጊዜ የእነዚህን ውስብስብ archetype ኦችን አዳዲስ ሽፋኖችን እንደሚፈቱ ሊሰማቸው ይችላል። ትልቅ ጊዜ የሚወስዱ ቢሆኑም ከሲግማ ወንዶች ጋር ጓደኛ መሆንና መገናኘት በጣም የሚክሱ ሰዎች ናቸው። ከዛ ጸጥ ያለ ውጫዊ ክፍል ውስጥ እንደ ማንኛውም ሰው በራስ መተማመን አላቸው። አምስተኛ፣ ትሁት አመራር። በስራቸውና በህይወታቸው ውስጥ ሲግማ ወንዶች ብቸኛ ተኩላ ናቸው። ግን በትክክለኛው አጋጣሚ አነቃቂ መሪዎች መሆን ይችላሉ። አልፋ ወንዶች ኃይልንና ቁጣን ለመሪነት ይጠቀማሉ። ግን ሲግማ ወንዶች በምሳሌ ይመራሉ። ልባቸውን ወደ ስራቸው ያፈሳሉ እና የነሱ መሰጠት ሌሎች የነሱን የእግር ዱካዎች እንዲከተሉ ያደርጋል። ሰዎችን ማስፈራትና መቆጣጠር ላይ እምብዛም አይደሉም። ሲግማ ወንዶች በማንም ላይ እንደ ጌታ ራሳቸውን ሳያደርጉ የአልፋን ያክል ክብርና ኃይል ማመንጨት ይችላሉ። ሲግማ ወንዶች ስለ ስምና ስለ ቁመና ግድ አይሰጣቸውም። መንገዳቸውን ለማግኘት ያላቸውን ቦታ ወይም ክፍያ አይጠቀሙም። በምትኩ እነሱ የሚችሉትን ምርጥ ምርት ያመርታሉ፣ ይማራሉ፣ ያሻሽላሉ እናም ያመቻቻሉ። ምክንያቱም ራሳቸውን ማኩራት ይፈልጋሉ። ትሁት ግን የሰለጠነ አስተሳሰብ አላቸው። ግን ያ አስተሳሰብ ሲግማ ለምን የተከበረ መሪ እንደሆነ ማሳያ ነው። ስድስተኛ፣ ተነጥለው የሚሰሩ ናቸው። የመሪነት ቦታህን ውድቅ አድርገህ ታውቃለህ? ሲግማዎች ታላቅ መሪዎች ናቸው፣ ግን ሁሌም የመሪነት ቦታ አይመቻቸውም። ብዙ ሲግማ ወንዶችን ለመያዝ ሙከራ ተደርጓል። ለፈጠራ ምኞታቸውና ለከፍተኛ የሥራ መነሳሳታቸው ሲባል ተፈልገዋል እና የተከበሩ ናቸው፣ ግን በራሳቸው ለማድረግ ይመርጣሉ። በማንኛውም የአመራር ቦታ በጥቅማጥቅሞች ብዙም አይፈተኑም። በማዕረግ፣ በክፍያ እና በስልጣን ላይ ትርጉም አያገኙም። ብዙ ሲግማዎች በራሳቸው የበለጠ እንደሚሰሩ ያስባሉ እና ብዙውን ጊዜ ትክክል ናቸው። ስለዚህ የአመራር ቦታውን ጥለው ራሳቸውን ችለው ስኬትን ይከተላሉ። በጣም ያነሰ ገንዘብ ሊሰሩ ይችላሉ። የሥራ መረጋጋቱ ያነሰ ሊሆን ይችላል። ወደፊት ምን እንደሚመጣ ላያውቁ ይችላሉ። ነገር ግን ፍላጎታቸውን ሙሉ በሙሉ ለመከተል እድል አላቸው እና ለሲግማ ወንድ ከዚህ በላይ ምንም አስፈላጊ ነገር የለም። ሰባተኛ፣ የሲግማ የአኗኗር ዘይቤ። እንደ ሲግማ ወንድ የሚኖር የለም። ስለ አኗኗራቸው፣ የዕለት ተዕለት ተግባሮቻቸውና ልማዶቻቸው መራጭ ናቸው እና ማንም የሚኖሩትን የአኗኗር መንገድ መቀየር አይችልም። ለሲግማ ወንዶች ከተቆጣጣሪ ሰው የበለጠ የከፋ ነገር የለም። አንድ ሰው ሕይወታቸውን ሊቀይር ሲሞክር ሊቋቋሙት አይችሉም። ሲግማ ወንዶች ሲፈልጉ የሚፈልጉትን ያደርጋሉ። በሲግማ ወንዶች ላይ ተስፋ ለማድረግ የሚሞክር ማንኛውም ሰው ሊመታ ይችላል። ይህ ግትር ወይም ራስ ወዳድነት ሊመስል ይችላል፣ እናም በአንዳንድ መንገድ ነው። ግን ጠልቀን ስንገባ ሲግማዎች ለራሳቸው ዋጋ ይሰጣሉ፣ ለመለወጥ ፈቃደኞች ናቸው፣ ለአዲስ እይታ ክፍት ናቸው። ግን ለውጥ የሚያደርጉት በእውነት መለወጥ ሲፈልጉ ብቻ ነው። ሲግማ ወንዶች በአካባቢያቸው ያሉትን ሰዎች አያስተናግዱም። ሌሎች ጥሩ ስሜት እንዲሰማቸው ለማድረግ አኗኗራቸውን አይለውጡም። እነሱ ለራሳቸው በጣም እውነተኞች ናቸው እና ይሄ ነው የእነሱ ምርጥ ባህሪ። ስምንተኛ፣ በራስ የሚተማመኑ ግን ማህበራዊ ያልሆኑ ናቸው። አብዛኛዎቹ አልፋ ወንዶች ግልጽ አዛዥ ናቸው። ማህበራዊ ብቃታቸውን በአካባቢያቸው ያለውን ዓለም ለመቆጣጠር ይጠቀሙበታል። ግን ሲግማ ወንዶች በጣም በተወሰነ ቁጥር ነው ማህበራዊ ሆነው የሚገኙት። ይልቁንስ ራሳቸውን የቻሉና ብቸኛ ውስጥ አዋቂዎች ናቸው። የትኩረት ማዕከል መሆን አይወዱም። ከማያውቋቸው ሰዎች ጋር እምብዛም መነጋገር አይወዱም እና አብዛኛውን ጊዜያቸውን ብቻቸውን ያሳልፋሉ። ከውጪ ሲታዩ አንድ ሲግማ ወንድ እንደ ማንኛውም አይናፋር ማህበራዊ ያልሆነ ሰው ይመስላል። ለዚያም ነው ሲግማዎች ሳይስተዋሉ የሚቀሩት። ሲግማዎች የአልፋን ያክል የራስ መተማመን አላቸው፣ ግን ለራሳቸው ይይዙታል። በክፍሉ ውስጥ ባሉ ሁሉም ሰው ላይ ዘላቂ ስሜት አይተውም። ከሚናገሩት የበለጠ በብዙ ይሰማሉ እና ወደ ማህበራዊ ግንኙነቶች ውስጥ በትህትናና በቁጥጥር ቀስ ብሎ ይቀርባሉ። ነገር ግን ያ የውጭ ዝምታቸው የውስጡን ሀብታም ዓላማቸውን ይደብቃል። የእነሱ ውስጣዊ በራስ መተማመን በጣም ኃይለኛ ከሆኑት ከአልፋዎች እንኳን ሊበልጥ ይችላል። ከውስጥ ወደ ውጪ እየኖሩ ይመራሉ። ስለዚህ በውጪ በሚታየው ዝምታቸው አትሸወዱ። ሲግማ ወንድ አይናፋር ይመስላል፣ ግን ከሱ የራቁ ናቸው። ዘጠነኛ፣ ለመተንፈስ ቦታ ይፈልጋሉ። ሲግማ ወንዶች በጣም ትልቅ የግል ቦታ ይፈልጋሉ። በአዲስ ስራ ለማደግ፣ የራሳቸውን ነገር ለማድረግ ብዙ አመቺ ቦታ ያስፈልጋቸዋል።
ለመማር እና ለማሳካት ፍላጎታቸውን ማርካት አለባቸው እና ማንም ወደ ኋላ እንዲመልሳቸው አይፈልጉም። ስለዚህ ሲግማ ወንድ ከሆንክ በህይወት ላይ ስር ነቀል ለውጥ ልታደርግ ትችላለህ። ለቀናትም ልትሰወር ትችላለህ። ምናልባት በፍላጎቶች ላይ በጣም ተውጠህ የቀረውን ዓለም ልትረሳ ትችላለህ። ጓደኞችህ እና ቤተሰቦችህ ስላንተ ሊጨነቁ ይችላሉ። ያንተ ውሳኔ ጥያቄ ሊሆንባቸው ይችላል። ግን አንተ ለፈጠራ ያለህ ተነሳሽነት ጠንካራ የማንነትህ ክፍል ነው። ስለዚህ የምትፈልገውን ያክል ቦታ ውሰድ፣ ማንም በመንገድህ እንዲቆም አትፍቀድለት። 10ኛ፣ ወጣ ማለት። ስለ አልፋ ወንዶች እና ስለ ቤታ ወንዶች የሚሽከረከሩ ብዙ መረጃዎች አሉ። ብዙ ጊዜ ሰዎች ከሁለቱ ራሳቸውን በየትኛው እንደሚመድቡ ግራ ይጋባሉ። ስለ ስብዕና አይነታቸው፣ ስለ ህይወት አኗኗራቸው ትሰማላችሁ፣ ግን ካንተ ጋር ምንም የሚመሳሰል ነገር አላገኘህም። ካንተ ስብዕና ጋር የሚጣጣም አንድም ነገር አላገኘህም። ስለዚህ በሌሎች የስብዕና አይነቶች ውስጥ ካልገባህ ምናልባት ሲግማ ወንድ ልትሆን ትችላለህ። ሲግማ ወንዶች ከሶስቱ በጣም የተለዩና የራቁ ናቸው። ሲግማ ወንዶች በተፈጥሯቸው ስያሜዎችንና ጥንታዊ ቅርሶችን ይቃወማሉ። እነሱ ከተለመዱት ምድቦች ውጪ ይኖራሉ። በጣም በተለመዱት በማንኛውም ምድቦች ውስጥ አይገቡም። ምክንያቱም እነሱ ራሳቸው ያልተለመዱ ናቸው። እነሱ ብቻ ሊራመዱበት በሚችሉት መንገድ ላይ ይራመዳሉ። ስለዚህ ይሄ አንተ እንደሆንክ ከተሰማህ፣ ከአልፋና ከቤታ ካልሆንክ ምናልባት በዚህ ምድብ ውስጥ ትሆናለህ። አንተ ምናልባት ሲግማ ወንድ ነህ። ቪዲዮን እስከ መጨረሻ ስለተመለከታችሁ አመሰግናለሁ። Subscribe ማድረግ አትርሱ። ምክንያቱም በጣም አስገራሚና አነቃቂ ቪዲዮዎች በመንገድ ላይ ናቸው።